ሰላም ለእናንተ ይሁን ውድ ተመልካቾቼ። ዛሬ እንግዲህ ሳቦካ ባለማሳየቴ በጣም ይቅርታ። ወደ ውጭ ለመውጣት በጣም ተጣድፌ ስለነበረ ነው። ይህ እንግዲህ ያደረግኩበት እንትን ነው፣ ለብ ያለ ውሃ፣ ከዚያ ካሜራ፣ አንድ ማንኪያ የሚሆን ካሜራ እንደየቡኳችሁ ነው። በርከትም ማድረግ ትችላላችሁ፣ አነስም ማድረግ ትችላላችሁ። ካሜራውን እኔ ለብ ያለ ውሃ ስለሆነም እንዲሁም ደግሞ እጄ በጣም ቶሎ ኩፍ ያስብላል ይህን እጅና ብዙ ካሜራ አልጠቀምም። ካሜራ ካሜራም ብሎ እንዳይሸትብኝም እንዲሁም ደግሞ እጄ ቶሎ ኩፍ ስለሚያረግም ብዙ አልጠቀምም እና ይሄ ላይ ያደረግኩት ለብ ያለ ውሃ፣ ትንሽ ካሜራ፣ አንድ ማንኪያ ተግማሽ ስኳር፣ ትንሽ ዘይት፣ ቢያንስ 3 ማንኪያ የሚሆን ዘይት ነው ያደረግኩበት። ከዚያ ትንሽ እየተወት አድርጌ ኩፍ እንደማለት ሲል ዱቄቱን አድርጌ አቦካሁት ማለት ነው። ይሄ ለምንድን ነው? ዶናት ነው። ብዙ ጊዜ እንዴት እንደማቦካው በአረብ ሀገር እነግራችኋለሁ። እንደዚህ ሳይሆን በተለየ ሁኔታ ይቦካል። ግን በይህም በዛም ሲቦካ ብዙ እንኳን ልዩነት የለውም፣ አረቦቹ እስከማይለዩ ድረስ ማለት ነው። እኛ እንድንበላ ጾም ነገር አላስነካም ነበረ። ጥቁር ቅመምና ነጭ አዝሙድ ትንሽ ትንሽ አረግበታለሁ ከላይ። አንድ ዶናት በጣም ውድ ነው፣ ስንት እንደሆነ ነግራችኋለሁ። ዛሬ ቀለል ያለ እራት ልሰራ ነው። ሰላጣ ነው ይሄ። ይህንን እዚህ ደበርጃን ይሉታል፣ ውጭ ግን ባግንጃን ነው የሚባለው። ይሄ ቲማቲም ነው። ኸያር አለኝ እዚህ ምን እንደሚባል cucumber መሰለኝ እዚህ ይሄ ኸያር አለኝ፣ ሰላጣ አለኝ፣ ወይም ደግሞ ጎመን አለኝ። እንደገና ደግሞ ያው ካሮት፣ ቃሪያና ሽንኩርት አለኝ፣ ሎሚም እንዲሁ። እዚች ጋር ደግሞ ቀለል ያለች ሩዝ ገና አላረኳትም፣ በትንሿ ነው ከሰላጣው ጋር የምትበላ። ዶናት በጣም ይወዳልና ከእሱ ጋር አብሬ እንትን ልል ነው። አብረን እንስራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ያሳየኋችሁን ሊጥ እንግዲህ በዚህ ሁኔታ ሰርቼዋለሁኝ። ራሱ መዳመጫው አልነበረኝም እና በሃይላንድ ነው ራሱ የዳመጥኩት። ብዙ ቦታ ጠየቅኩኝ ጠየቅኩኝ አላገኘሁም። እንግዲህ ቦታ ካለ እንደውም ዩቱብ ላይ የምታውቁ ትጠቁሙኛላችሁ። እና በዚህ ነው በአምቦ ውሃው እንትን ያልኩትና ግን አሪፍ አድርጎ ነው የፈረደልኝ ወይም እንትን ያለልኝ እና እንግዲህ እንደዛ አድርጌ ሰርቻታለሁ። የሚገርማችሁ አንዱ ይቺ አንዷ ከላይ ክሬም ነገር ወይም ምንም አይነት ነገር ኑቴላ ምንም ሳይለቀለቅ 50 ብር ናት። ከፍ ያለ ትንሽ ነው ከፍ የምትለው፣ ግን ይሄ ሲያብጥ ራሱን ይሆናል። አሁን ሊጡ ስለሆነ ነው። ወይ ስጠበስ ደግሞ ታወታላችሁ እና ከዚያ ደግሞ ትንሽ ከተለቀለቀ አንዳንዱ ጋር 60 ብር ይላሉ፣ አንዳንዱ ጋር 70 ብር ነው አንዱ ማለት ነው። 1 ኪሎ ዱቄት ወይም ፍርኖ ዱቄት 120 ብር ስለሆነ 1 ኪሎ ገዝታችሁ ግማሹን ለአንድ ቀን፣ እኔ አሁን ግማሽ ነው የሰራሁት። ይሄን ስሰራ በተቆራረጠውና በተረፈኝ ይሄንን ሰርቻለሁ ማለት ነው። ይሄ ማለት ነው ይሄ እንደዚህ ተጠመዝምዞ ውጭ ላይ የምንገዛው ይሄ አንዱ 30 ብር ነው። ይሄም እንደዛው ነው። እቺ ተርፋኝ ነው ዝም ብዬ እንደዚህ ያረኳትና ዝም ብሎ በቃ እንደዚህ ጠመዝመዝ አድርገው ይጠብሱትና እንደዛ ነው የሚሸጡትና ይሄ ግማሽ ኪሎ አጃ ነው ይሄን ሁሉ የሰራልኝና ውጪ ሶስት እኔ አንዳንድ ጊዜ በጣም period ሊመጣ አካባቢ በጣም ጣፋጭ ነገር ስለሚያሳኝ ወይም ከሄደ ወዲያም ስለሚያሰኘኝ አንዳንድ ጊዜ ባስ ሲልብኝ አንድ ዶናት እንኳን ገዝቼ ልብላ ብዬ ቦታው ሄድና ይሄ ሁናቴውን ሱቁን ምኑን አይና ቅፍፍፍ ብሎኝ አምሮቴ ሁሉ ይጠፋና እመለሳለሁ። እንዴ በዚህ እንዴት እገዛለሁ ልና አንዳንዴ ከባሰ ደግሞ sister ታመጣልኛለች። የ100 ብር አራት ናቸው ጥንኒጦቹ ማለት ነው። ትልቁ ነው የዚህ ዘር ነው ያልኳቸው 60 ብርና አሁን በተረፈ ይህንን ይሄ ጋ ስንት ዶናት እንደሆነ እንቁጠር። አያችሁ በአንድ ቀርቶ በ60 ብር ዱቄት ማለት ነው። ካሜራ 15 ብር ነው። አንድ ሁለት ሶስት አራት እንግዲህ ዘጠኝ ነው። ይሄንን ይሄ ከውስጡ የወጣችው ናት እንደ ጌማት ትሆናለች ማለት ነው። አሁን ዘይቱ ተጥዷል። መፍላት አለመፍላቱን በዚች እናያትና እየፈላ ነው ዘይቱ። አትክልታችንንም እየቆራረጥን ወደ ጠበሳው እንገባለን ማለት ነው። ወደ ተመልካቾች በተለይ ኢትዮጵያ ላይ የምትኖሩ ልጆች ያላችሁ ጣፋጭ በጣም የማያስቸግሯችሁ፣ ምክንያቱም እንኳን ሕፃን አዋቂም አንዳንዴ ያምራልና ጣፋጭ ባማራችሁ ጊዜ ማሰፈፋዬንም አዘጋጅቻለሁኝ።
በስማም እንዴት እንዳበጠ ባሳያችሁ ትገረማላችሁ ማለት ነው። የሚገርም ነው የሆነው። በጣም ነው ያበጠው። እኔ በነገራችን ላይ ይሄ ማዕጅናት ነገር ወይም እንደዚህ የዱቄት ነገሮች በጣም ነው የምሰራውና ልምዱም አለኝ መሰለኝና አላቅም፣ በጣም ነው የሚዋጣልኝ። Sister አንዳንድ ጊዜ ማመን ሁሉ ያቅታታል ማለት ነው። ማለቴ የምር በቃ soft ከመሆኑ ውስጡ ከልስላሴው በጣም ትገረማለች sister ራሱ። ቆይ እንዴት ነው የምታደርጊው ስታቦኪው ዱቄቱን ምንድን ነው የምታደርጊበት ትላለች። እና እሷ ብቻ አይደለም አረቦች ራሱ ይሉኛል። እና አንዳንድ ጊዜ የሴትዮዋ በቃ ብዙ ቤተሰቦቿ ምናምን family መታው በልተው ቀምሰውት ሮጦ መተው kitchen እንዴት ነው የምታቦኪው ምን ምን አድርገሽበት ነው ይሉኛል። እና ከዛ ነግራቸዋለሁ እንዴት እንደማቦካው። ግን እውነት ይሉኛል፣ ወላሂ ما زبط ይሉኛል፣ እንዳንቺ ጭራሽ አይሆንም አልተዘበጠልም ወይም ትክክል ሆኖ አልተሰራልኝም ብለው ይላሉ። እና እንግዲህ እጅ ይሁን አላቅም፣ የተለየ ነገር በእርግጥ አላረግበትም። እኔም እንዲያውም በጣም የተለየ ለመስራት ምን ምን መጠቀም ይኖርብናል መሰላችሁ? እኔ በተለይ አረብ ጋር ስሰራ አንዳንድ ጊዜ زبدة ወይም ደግሞ حليب ኒዶ፣ زبادي፣ የገበታ ቅቤ ወይም زبدة አርጋችሁ ስታቦኩት በጣም ይለያል። ማለት ከዚህ የተጋነነ ሳይሆን ግን በተሻለ ያምራል፣ ደስ ይላል እና ሽታው ጠረኑም እንደዛው። እና እኛ ግን እኔም sister ኤም አብረን ስንሰራ ምን አደርጋለሁኝ ሁለት ቦታ ላለማቡካት እኛም ብዙ ጊዜ ብዙ ረጅም ከአመት ውስጥ ታውቃላችሁ ስንቴ እንደሚጾም እና ረጅም ሰዓት ጾም ስለሚሆን ምን አደርጋለሁኝ ምንም زبادي ም حليب ኒዶም እንደገናም ደግሞ የሆነ እንቁላል ምናምን ሳላደርግ በቃ ዝም ብዬ normal። የሚገርማችሁ baking powder ትንሽዬ ከበረታችሁ ካልሆነ ካሜራ ብቻ፣ እኔ አሁን ካሜራ ብቻ ነው baking powder አላረኩበትም እና ካሜራ ብቻ ነው ያረኩበት። ለብ ያለ ውሃ ላይ ካሜራ፣ ትንሽ ስኳር አርጋችሁ ዘይት ሳታርጉ ዝም ብላችሁ ዝም በሉ። ትንሽ ኮፍ ይላል። ያን ሰዓት ላይ ዘይት ጠብ፣ ጨው ደረግ አርጋችሁ ዱቄታችሁን ጨምራችሁ ማብኳት ብቻ። እውነቴን ነው። አንዳንድ ጊዜ ግርም ይላችኋል አረቦቹ ራሱና አሁን ይሄ እንዴት እንደተነፋ ልነግራችሁ አልችልም። በስሎ ለማሳየት ያብቃኝና ይቻላል። በቃ ባጭሩ ምንድነው ይቻላል። በተለይ አረብ ሀገር ያላችሁ ይሄ ምግብ ምናምን ላጣችሁ እንደዚህ እያረጋችሁ ስሩ። ራሳችሁን እንደዛ እያረጋችሁ እንትን አድርጉና አትራቡ ነው የምለው። እሺ ስልክ የተደወለ ይቅርታ እንግዲህ ስልክ ተደውሎ ነው። አሹ እየመጣ ዛሬ በጊዜና live እንገባለን ብዬው በቃ አሹን ላጠምደው ላገኘው ስላልቻልኩኝ ዛሬ በጊዜው ባትመጣ ብዬው ነበረና ደግሞ ትንሽ አመም አድርጎኝ ስለነበረ በቃ አሳስቦት አስሬ ነበር የሚደውለውና አሁን እኔ ውጭ ወጥቼ አንዳንድ ነገሮች ገዝቼ ነበር የመጣሁት። ከዚያ ምን ቢል ጥሩ ነው ምን ይዤ ልምጣ? እንግዲህ አንድ ሰው ምን ይዤ ልምጣ ሲል የሆነ ነገር የጎደለ ካለ ላምጣ ነው አይደለ? ምን ይዤ ልምጣ ሲለኝ ይሄንን ይሄንን ስለው ወይኔ ሲያካፍተኝ ደውዬ አላለም። ለዛ ነው ፈገግ እያልኩኝ የመጣሁት ገርሞኝና፣ ያው አሹን ታውቁታላችሁ። ከፍታችሁ ራሱ አፋችሁን መዝጋት አትችሉም። ያው በሳቅ ነውና እንግዲህ የደወለው ምን ትፈልጊያለሽ ሊል ነው። በእርግጥ ግን ቀልዱ ዝም ብሎ አደመጣ አደመጠና ሲያከብተኝ ደውዬ ሁሉ ጉድ አላለም። እና ኑሮ በዘዴ ትላላችሁ። በተለይ ኢትዮጵያ ላይ ያላችሁ ልጆች ያላችሁ እንደዚህ በ60 ብር ዱቄት በ15 ብር ደግሞ ካሜራዋን ግዝት አድርጋችሁ እቤት ባላችሁ ዘይቱ ቤት አለ፣ ስኳሩ ቤት አለ። በቃ እቤት ባለው እንደዚህ አሳምራችሁ መስራት ትችላላችሁ። በብዛት እንግዲህ ይሄ 9 ፍሬ አስቡት። እንግዲህ ይሄ ከላይ ከላይ ጭማሪውን ትታችሁ ይሄ 9 ፍሬ ብዙ ነው እና ውጪ ብር ከማውጣት አሹ ደግሞ በተለይ normal ይሄ ሳይቀባ ይወደዋል እንዲሁ ማለት ነው። እንዲሁ ሳይቀባ ምግብ ቂጣ ካለ በመሰረቱ ባለፈው የአዲስ ዓመቱን ቂጣ የኛ ቤት አልቆ የማዘርን ቤት ራሱ ጨረሰው እና በቃ normal እንትን ካለ እሱ ወተት ካለ ወተት፣ ወተት ከሌለ ደግሞ normal ሻይ ታፈሉለትና ወጥ የለ እንጀራ የለ እሱን ተሰጣችሁት ቂጣውን በሻይ በልቶ ልምን ምግብ ራሱ አይጠይቃችሁም። እና በጣም ይወዳል ዳቦ። ደግሞ እኔ የምደፋው ዳቦ ያው ትንሽም ስኳርም ሁሉም ነገር ስላለበት ምንም ማባያ አያስፈልገውም። እና እንዲያውም አንድ በእንትን ውስጡ በተለያየ አትክልት እንትን ዶዬ የምሰራውን ዳቦ አሳያችኋለሁ። እዚህ ሰርቼው አላውቅም። በእርግጥ ከቤዛ ምናምን ውጭ ሲስተሬ ሁሌ ትለኛለች ቪዲዮ ስለምልክላት ውጭ ሆኜ እሱን ዳቦ ግን መቼ ነው ሰርተሽ የምንበላው ትለኛለች። ባግንጃን ወይ ደበርጃን ልች ቆርጬዋለሁኝ። ጠበሳው እንዳለቀልኝ ይህንን መልሼ ጠብሰውና ከሰላጣው ጋር እንዳደርገው ብዬ ነው። ጣዕሙ ደስ ይላል እና እስኪ ዛሬ የልብ የልባችንን እያወጋን ይሄን እንሰራለን። በኢትዮጵያ ላይ ኑሮ እንዴት ነው? ኑሮ ተወደደ ይሉናል፣ እንዳንመጣ አሳስቦናል ለምትሉን ለእናንተ መልስ እየሰጥሁኝ ከዚያም ማለት ኢትዮጵያ ላይ ያለበት ሁኔታ አሁን ብር ምን ያህል ለመስራት ወይ የሆነ ነገር እንትን ብትሉ ምን ያህል ገንዘብ ያስፈልጋችኋል የሚለውንም በአንድ ላይ እየተመካከርን እንትን እንላለን ማለት ነው። እንቆያለን። እየበሰለልን ነው። ሶፍት አረግበትና ከዚያ ይህንን እንትን እላለሁ። ቆይ ሶፍት ላምጣ። ሶፍቴን እያመጣ ሆኖ ነው፣ ይቅርታ። ምክንያቱም ዘይት ካለው ይጠጣዋል። ሶፍት ላረግበት ነው። ዘይት ካለው ጥጥት ያደርገዋልና ውጭ ገዝታችሁ ከመብላት፣ ውጭ ገዝታችሁ እንትን ከማለት ቤታችሁ ቀለል ባለ ይህ ዱቄት አንድ የምገዙት ለሁለት ይሆንላችኋል። ሙሉ family ጥግብ ብሎ የሚበላው ይሆናል። ኢትዮጵያ ላይ በእርግጥ አሁን ላይ በውጭ ዓለም ላላችሁ እህቶቼ ወንድሞቼ የምላችሁ ነገር አገር ላይ አሁን ርካሽ ነው፣ ኑሮ በጣም ቀላል ነው ልላችሁ አይደለም። እርግጥ ነው ሁሉም ነገር አሁን ላይ በጣም ከባድ ነው። ይህ ማለት ግን የሰው ልጅ ተርቦ አደረ ማለት አይደለም። ይህ ማለት ግን የሰው ልጅ ይቀምሰው አጥቶ እየተሰቃየ ነው ማለት አይደለም። በተሻለ በቃ እንዲያውም በተሻለ ሁኔታ የሰው ልጅ በትክክሉ ኑሮ እየኖረ ነው አሁን ላይ። በቃ እግዚአብሔሩን እያመሰገነ ባለው ተደስቶ ውጭ ያለውንም ቀፍሎም ሆነ ውጭ ያለውን አስቸግሮ እየኖረ ነው፣ መኖር አይቀርም። ስለዚህ እናንተ ደግሞ እዚህ ለሚኖሩት እየላካችሁ እዛ ለሚኖሩት ደግሞ አኗኗሪ ሆናችሁ እድሜያችሁ እንዳይቃጠል በሰዓቱ በጊዜው ይሄን ያህል ብር አለኝ፣ ይሄ ነገር ይሄን ይሰራሉ ለምትሉኝ መልስ ይሆናችኋል። እንግዲህ ያያችሁት እንዴት እንደሚያምር ደግሞ ይኸው እንዴት እንደሚያህል እንዴት እንዳበጠውት። እንግዲህ ይሄንን ነው እንግዲህ 60 ብር 70 ብር የሚሸጠውና ትኩስ ስለሆነ ነው። እቺ ትንሿን ዘይቱን ለእንትን ለማለቻ ነው አያችኋት፣ እንደ ጌማት ተነፍታለች። እና ይቅርታ ቆይ አንዴ፣ ዘይቱ እየጋለ ስለሆነ አሪፍ አድርጎ ነው የሚጠብስልን። በጣም ነው ደስ የሚለው ሲያብጥ፣ በስማ ወዲያውኑ ደግሞ ቶሎ የሚያብጠው ውስጡ በቃ soft ነው በቃ ይሄ ምክንያቱም ከመጠን በላይ ስለሚነፋ ውስጡ አሪፍ ነው የሚሆነው። ይሄ ሊጥ ያለው ነገር ይሄ እንትኑ ብዝት ያለበት አይሆንም። አሪፍ ሆኖ ነው የሚያብጠውና በተቻላችሁ አቅም አእምሯችሁን አሰርታችሁ የለኝንም ማለት ለምዳችሁ ለራሳችሁ የሆነ በረከት የሆነ አላማ ይዛችሁ እድሜያችሁ የሴት ልጅ እድሜ ቆሞ አይጠብቅም። ቶሎ ቶሎ ነው የሚፈጥነው። በላይ ደግሞ እንደ ወንድ ልጅ በማንኛውም ጊዜ ሴት ልጅ መውለድ አትችልም። ታውቃላችሁ፣ የተሰጠን እድሜ ገደብ አለ። መቼም ይህ ማለት ደግሞ በእግዚአብሔር ዘንድ የሚሳነው ነገር አለ ማለት አይደለም። ሳራን በ80 ዓመቷ የባረከ አምላክ ዛሬም አለ፣ ዛሬም ይባርከናል። በእርግጥ ግን አንዳንድ ጊዜ በእድሜ ብቻ ሳይሆን በጣም ስራ ጉዳት ስላለን በጣም ስራ ስለምንጎዳ በእድሜ ብቻ ሳይሆን normal በስራ ጉዳት ራሱ ብዙ ችግሮች የሚመጡብን ነገር አለ። ለምን ብዙ ጊዜ 24 ሰዓት የምንሰራ ሰዎች አለን፣ እረፍት የሌለን፣ በጣም የሚደክመን፣ ያለ አግባብ ደግሞ በከባባድ ዕቃ የምናነሳ ከራሴ ጀምሮ እውነቴ ነው። ሴት ልጅ በጣም ትልልቅ ዕቃ ከባባድ ዕቃ አታንሳ ይላሉ አንዳንዶቹ አረቦች። በጣም ጥሩ የሆኑ ፈሪሃ እግዚአብሔር ያላቸው የሆነ ነገር ልታነሱ ስትሉ አይ ሴት ልጅ ይሄን አታነሳም ብለው ልጃቸውንም ጠርተው ወንድ ፈልገው ብቻ እንዲያነሱ ያስደርጋሉ። እኔ ድሮ በጣም ብዙ ረጅም ዓመት የሰራሁባት ከጅዳ ብዙ ርቀት አላት እና እሷ አረብ የሚገርማችሁ ወጣት ልጅ አንድ ነው ያለው፣ እሱ ራሱ አንድ ነው ለቤቱ፣ ሁሉም ሴት ናቸውና ሙልቅቅ ብሎ ነው ያደገው። ግን ከባድ ነገር ሳነሳ ካየ የሆነ ነገር ካየ ሴትዮ ቅልጥ ነበር። አምቦባ ምናምን እንዲህ አንስቶ መውጣት አይቻልም። ገና ልጅ ነሽ፣ ገና ወጣት ነሽ፣ የሆነ ነገር ትሆኛለሽ፣ ሴት ልጅ ከባድ አታነሳም ብላ ሽማግሌ በዱላ የሚንቀጠቀጠው ባሏንም ቢሆን ጠርታ ታስነሳለች፣ እንዳታነሽ ትላለች። እና አንዳንዶቹ ደግሞ ምንም የማይመስላቸው እኛ በደንብ ደም እንድንተፋ እንድንተጋ፣ ሰውነታችን እንዲጎዳ፣ ሰርተን ያልሰራን የሚመስላቸው፣ ደክመን ያልደከመን የሚመስላቸው cucumber ኡ ነው ብዙ አሉ። ለእነሱ ደግሞ እናንተ ብልጥ ነው መሆን ያለባችሁ። ራሳችሁን መጠበቅ ግዴታ ነው። እናንተ ከሌላችሁ የላችሁም። ሴት ልጅ ነን፣ እንጎዳለን። የምሬ ነው። እኔ ዛሬ ወገቤ በጣም ነው የሚያመኝ፣ በጣም በቃ እንደውም ይሄ ምግብ ስራ ላይ ምናምን በጣም ረጅም ሰዓት ቆሜ ከዋልኩኝ ስላሴ ስም ወገቤ እንዴት እንደሚያደርገኝ ተውት። ይሄ period ሲመጣ ያለው ህመም ምናምን ከህመሙ ጋር በጣም ከባድ ነው። በጣም በቃ pain ኡ ስሜቱ ልነግራችሁ በቃል የሚገለጽ አይደለም። ይሄ ምንድነው? በስራ ጉዳት የመጣ ነው። እግራችን ያብጣል፣ የቆምንበት ሰውነታችን በጣም ይበላሻል። ምክንያቱም ረጅም ሰዓት መሮጥ ነው። እኔ እንደው እኔ እድሜ ልኬን ደግሞ እንደ እድል ሆኖ የሚያጋጥመኝ ፎቅና ምድር ነው። እውነቴን ነው። በቃ ረጅም ዓመት የሰራሁት ፎቅና ምድር ነው። መውጣት መውረድ ያለበት፣ ድካም ያለበት እና ስራ ላለመልቀቅ፣ አንድ ጋር ለመስራት፣ በአንድ ለመጽናት ሲባል ብዙ ነገሮች ትዕግስት አድርገው የሚታለፉ ነገሮች አሉ። ግን ያ ትዕግስታችን ዋጋ ያስከፍለናል። ቢሆንም ደግሞ ወደ ሀገራችሁ ስታስቡ በጣም የምትፈሩ፣ እዚህ እንዴት እሆናለሁ ምናምን፣ እስከ መቼ ሰው ሀገር? የምሬ ነው። እስከ መቼ? እስክትሞቱ መቼም እዛ አትኖሩም አይደለ? ይህ ዛሬ ሮጣችሁ ወጥታችሁ ወርዳችሁ የኖራችሁበት ጉልበት ነገ መድከሙ አይቀርም አይደለ? እርጅና ሲመጣ ነገ መበላሸቱ አይቀርም። ስለዚህ እስከ መቼ ነው በስደት የምትኖሩት? ኢትዮጵያን እስከ መቼ ነው የምትጠሏት? ኢትዮጵያ መግባትን እስከ መቼ ነው የሚከብዳችሁ የምትፈሩት? በቃ ድፍር ብላችሁ ቆራጥ ሆናችሁ ልትመጡ ይገባል። ይሄ ደግሞ በሰው ግፊት፣ በሰው እንዲህ አድርጉ እንዲህ አድርጉ ስለተባላችሁ እንዳይሆን። ለምን መሰላችሁ? ብዙዎቹ ወይ ተይዘው ታፍሰው ይመጡና ወይ ደግሞ ሰው ሲገባ አይተው ይሄ በቃ ላይ ከሰው ጋር በሰው ተቀናንተው ወይ በሰው ስሜት ተነድተው ዝም ብሎ በቃ ይገፋፉና ብድግ ብሎ ይመጡና እዚህ ሲመጡ ግን የኢትዮጵያ ኑሮ ምኑ ምኑ አስበውበት ወስነው ባለው ጸንተው እግዚአብሔርን አመስግነው እንደመኖር ሳያስቡ ገና ብድግ ብሎ ይመጡና ድንገት የመጡ ሰዓት የኢትዮጵያን ሁኔታ ምኗ ምኗን ሲያዋት ተመልሰው ደግሞ በመጡበት ባህር ተመልሰው ይሰደዳሉ። ተመልሰው ማለት ነው። ስንት ዓመት ቆይተው ንብረት አላቸው የላቸው፣ በቃ መልሰው የሚመኙ ስደትን ነው። እኔ እላችኋለሁ እናንተ አምናችሁበት ውስጣችሁን አሳምናችሁ ኢትዮጵያ ምድር ላይ ምንም ሆኜ እኖራለሁ፣ በፊን ቆሎ ስለ ማርያም ብዬ እኖራለሁ በጤናዬ፣ እስከ መቼ በስደት ብላችሁ ውስን ቁርጥ አድርጋችሁ ከመጣችሁ እውነቴን ነው እላችኋለሁ የኢትዮጵያ ኑሮ አይከብዳችሁም። የኢትዮጵያ አየር አይከብዳችሁም። ትለምዱታላችሁ፣ ትስማማላችሁ። ጥርሳችሁን ነክሳችሁ እዚህም ሰርታችሁ ሰው ትሆናላችሁ። እኔ ይቅርታ አድርጉልኝና በህልሜ ራሱ በህልሜ ድሮ እንትን ያልኩባቸው አረቦች ካየሁ፣ በህልሜ ተሰድጄ ካየሁኝ ስነቃ እንዲህ እንዲህ ነው የምንቀጠቀጠው፣ እንዲህ እንዲህ የምር እየመሰለኝ ማለት ነው። በቃ አገሩን ከመጥላት የተነሳ። ለምን መሰላችሁ? ሰው ሆኜበታለሁ፣ ተለውጬበታለሁ፣ እግዚአብሔርን አውቄበታለሁ። እግዚአብሔር ይመስገን ማለቴ በከንቱ እንትን አላልኩም። ጊዜ ዘመን ያላለፈብኝም። ሁሌ እላቸው ነበር፣ ነይ እንጫወት፣ ነይ ውጪ፣ ነይ እንጨፍር፣ ነይ እንዲህ እንሁን፣ ነይ ሰርግ አለ ስባል እኔ እላቸዋለሁ አይደለም ቀናት ሰዓታት እንኳን በከንቱ እንድታልፈኝ አልፈልግም። ነገ የሚጸጽተኝ፣ ነገ የሚቆጨኝን፣ ነገ እንዲህ አላረኩት ቢሆን የሚባል ጊዜ እንዲኖረኝ አልፈልግም እል ነበር። ገብቷችኋል? እስካላችሁ ድረስ ያለ እረፍት እራሳችሁን እየተንከባከባችሁ ስሩ፣ ጠንክራችሁ። ግን መስራት ቁም ነገር የለውም። መስራት ገንዘብ ካልያዛችሁበት፣ ገንዘባችሁን save ካላረጋችሁት፣ ብራችሁን በአግባብ ላይ ካላዋላችሁት፣ ለእኔ የሚባል ዓላማ ከሌላችሁ መስራታችሁ ምንድን ነው ትርጉሙ? እናንተ እንደ ሻማ እየቀለጣችሁ ለሰው የምትሰጡት ከሆነ ምንድን ነው ትርጉሙ? የልፋታችሁ የድካማችሁ ትርጉም ማለት ነው። ስለዚህ በተቻላችሁ አቅም ከእግዚአብሔር ጋር ይህን ነገር ማድረግ ግዴታችሁ ነው። ሰው ለመሆን፣ ለመቀየር፣ ለመለወጥ ማለት ነው። እና ስለ ስራ ጉዳይ ደግሞ በተለያየ ነገር አቅማችሁ በቻለ ይህን ያህል ገንዘብ አለኝ ምን ይሰራል ኢትዮጵያ ላይ ለምትሉት መልስ ይሆናችኋል ብዬ አስባለሁ። ቆይ አንዴ ላስገባ፣ ድምፅ ይኖርባችኋል እንግዲህ ይቅርታ ያላችሁ። በጣም ኩፍ ብሏል። ይሄ መጨረሻ ላይ ያለው አያችሁ፣ በደቂቃ ነው ኩፍ የሚለው ደግሞ በስማ እንዴት እንዳበጠ ልነግራችሁ አልችልም።
በጣም ኩፍ አለ ራሱ መጥበሻው እስከማይችለው ድረስ። እንዴ ኑሮ በዘዴ መኖር እያለ በውድ ወይም በከባድ ዋጋ ማን ይደበደባል? ቆይ አንድ ጊዜ ይቅርታ አድርጉልኝ። ድምፄ ይሰማችኋል? እየገለበጥኩት ሆኖ ነው። ደግሞ ቶሎ ነው ዘይቱም ስለጋለ ቶሎ ነው ኩፍ እያለ ወይም ቶሎ ነው በቃ ሙልት ብሎ እያበጠ ያለው ማለት ነው። በስመ አብ ሳሳ አድርጌ ነው ራሱ ይሄን እንደዚህ እንደሚነፋ ስለማቅ ሳሳ አድርጌ ነው ኋላ የሰራሁት። ግን እዩት ገና ነው አላለቀም። እንዴት እንትን እንደሚል ከረኑ ራሱ በጣም ነው ደስ የሚለው። እንግዲህ እናያለን ማለት ነው። እየጨረሱ ነው ጠበሳውን። ትንሽ ነው አሁን ያስገባሁት ብቻ ነው የቀረኝ። እና አሁን ለምሳሌ አንድ እህቴ ምን ብላ የነበረ፣ እህቴ እኔ በስደት ነው ያለሁት፣ ረጅም ዓመት ተሰድጃለሁ። አንድ ጊዜ ተሰድጄ 7 ዓመት ሰርቼ ብዙ ነገር ደም ተፍቼ ግን ምንም ሳይኖረኝ ቤተሰብ ጥፍትፍት አድርገውብኝ ከፍቶኝ እናቴ ቤተሰብ ሁሉም ነገር በቃ እኔ የምላችሁ ነገር ታው የእናት ፊት እንኳ ይዳመናል የምላችሁ ነገር አጋጥሟት ማለት ነው። ለምን በቃ ሰው ሁሉ ጥልት አድርጎኝ የብድብድ ሁሉ እስኪሉኝ ድረስ አስጠልቻቸው ተመልሼ በደላላ ማለት ደግሞ ምን መሰላችሁ፣ በአውሮፓ ለምትኖሩ ሰርቶ ክፍያ ማለት ነው። ሰርታ ልትከፍል በደላላ ሄዳ እዛ አመት ከምናምን ደም ተፍታ ከፍላ ዳዋን ለራሷ ዓላማ እንደመያዝ አንድ ወንድሟ ደውሎ እንዲህ ነው ሲላት ስትረዳ፣ አንዷ እናቷ እንዲህ ናት ስትላት፣ እናቷና አባቷ ተፋተው እንጀራ እናት ነው ያለቻት ቤት። በእርግጥ ጥሩ እናት ናት፣ በደንብ ነው ያሳደገች ብላለች። ግን በቃ የሁሉም ቤት ከፍቷት ነው የመጣችው። የወንድሟን ቤት፣ እንጀራ እናቷን ቤት፣ የእናቷን ቤት፣ የሁሉም በቃ አስጠልቷት መሯት። ምን አለ ያን ጊዜ ገንዘቤን ሰብስቤ ቢሆን፣ ምን አለ ዝም ባላልኳቸው ገንዘቤን ሲያጠፉ እስክትል ድረስ ተጸጽታ ነው የሄደችው። እንግዲህ እዛ ሲሄድ ሰው በደቂቃ ይረሳል እንዴ? ያንን ደም ተፍታ፣ ያንን በረሃ ተሻግራ፣ ያንን የየመን በረሃ፣ ያንን ባህር ተሻግራ አቋርጣ ስትሄድ መርሳት አልነበረባትም። አትርዳ አይደለም ትርዳ፣ ግን ቢያንስ ለራሴ የኔ የሚባል ነገር ሳይኖር መርዳት ነገ ደግሜ ብያዝ ወይ ሀገሬ ብገባ ወይ ብታመም እንኳን የባለፈው የሆንኩትን እንዴት ብላ ለማስታወሷ በጣም ገረመኝና ብዙዎቻችሁ እንደዛ አትሆኑ እባካችሁ። ለምን መሰላችሁ? ብልጥ ልጅ ከሰው ህይወት ይማራል። ከሰው ህይወት ሳይደርስበት ሳይሆን በህይወቱ ማለት ነው። አንዳንዱ ደግሞ በራሱ ደርሶበት ራሱ ይሄን ነገር አይቶ እንኳን መልሶ የማይማር አለ። ሄዶም ተሰዶ ከህስ አልኳት። አሁን ከመጣ 5 ዓመት ነው አለች። ደግማ ከተሰደደች 5 ዓመት ሊሞላኝ ነው። ብነግርሽ ያለኝን ብር ትደነግጫለሽ። 200,000 ብር ብቻ ናት አለች፣ በኢትዮጵያ ማለት ነው። እሱም በሰው ጋር ደብቃ አንድ ወንድሜ ሲመጣ ስቀበል፣ አባቴ እንዲሆንኩ ሲለኝ ስረዳ፣ እናቴ ያለ ትዳር ያው ተፋታ ቁጭ ብላ ስለምትኖር ቀለብ ማን ይስፈርልኝ እንዲህ ነው እንዲህ ነው እያለ ሰበባ ሰበብ ስታበዛብኝ ለእሷ ለቀለቧ ስል ለምኗ ስል በቃ ይኸው መልሼ እዛው ነኝ አለች። ልክ የትናንት ህይወትን መልሳ እየደገመችው ነው ማለት ነው። አስቡት እንግዲህ። እና ነገስ ብትያዥ አልኳት፣ ነገ ብትመጭስ፣ ነገ ተመልሰሽ ኢትዮጵያ ምድር ብትገቢስ፣ በሆነ እክል ብትመጭስ ምን ይበጅሻል አልኳት። ምንም ወይ ተመልሼ ይሰደድ እንደሆነው እንጂ ባለፈው አይቻቸዋለሁ ኑሮ ደህና በሆነበት ዘመን የዛሬ ስንት ዓመት 5 ዓመት በፊት። ዛሬማ ኑሮ እንዲሆነ ኑሮ እንዲሆነ እየተባለ ከትናንት አይከፉብኝም ብለሽ ነው አለች። ታዲያ ይህንን እያወቅሽ እንዴት ነው ሌላውን ተይው፣ እንደ normal ቤት እንኳን ወጣ ያለ ከተማ በጣም ከተማ ላይ ባይሆን በሚሊዮን የሚቆጠር ባይሆን ወጣ እንኳን ያለ ቦታ ገዝተሽ normal በቃ አይደለም ቢሆን ቤት ትሰሪበታለሽ። ባይሆን እንኳን የራስሽ አፈር የራስሽ ንብረት ካለሽ ሸራ እንኳን ወጥረሽ ብትቀመጪ ማንም ተዚህ ውጪ ተነሽ የሚልሽ አይኖርም። ማንም ወሩ ደረሰ ቤት ኪራይ ክፈይ የሚልሽ አይኖርም። በቃ እፎይ ብለሽ ትኖሪበታለሽ። የማን ያንቺ ነዋ። ለምን ሸራ ወጥረሽ አትኖሪም? ስለዚህ እንዴት እንደዚህ ትሆኛለሽ ብዬ ስቆጣት ግርም አላትና እውነትሽን እኮ ነው። ምን ሆኜ ነው? ምንድን ነው የሚያፈዘኝ? 5 ዓመት ከዛ 7 ዓመት ደምሪው ስንት ዓመት እንደሆነ አለች። ያው እኔ በተሰደድኩበት እድሜ ነው እንግዲህ የተሰደደችው ማለት ነው። እና እንዲህ ሆኖ እስከ መቼ ነው የእናንተ ህይወት መስመር የሚይዘው? እስከ መቼ ነው የኔ የምትሉት ነገር የሚኖራቸው? ስለዚህ ውድ ተመልካቾች የእሷን ህይወት ድጋሚ አትድገሙት። በተቻላችሁ አቅም እግዚአብሔርን እያመሰገናችሁ አስራቱን እያወጣችሁ በረከታችሁን እየሰጣችሁ እንዴ መርዳትም እኮ አግባብ አለው። ያለ አግባብ መርዳትም እኮ ከባድ ነው። ለቤተሰብም ቢሆን ያለ አግባብ ሰጥታችሁ አጨማልቁ የሚል ህግ የለም። እንዲያውም በእናንተ ገንዘብ ቡና እየጠጡ አሜታ እያሙ ይሄ ባዕድ አምልኮ ውስጥ ናት እናቴ ብላለች። ያንን ነገር የምትገዛዛበት በእሷ ገንዘብ ነው። አስባችሁታል? እሷ በምትልከው ብር ነው ለጭዳው፣ ለጨሌው፣ ለቦረንትቻው፣ ለጠቋሩ የምትገብርለት እሷ በምትልክላት ብር ነው። እንዴ ለምን እንደዚህ ይሆናል? በገዛ ገንዘባችሁ ለዲያብሎስ ግብር ሰጥታችሁ እንዴት ነው ታዲያ እናንተን በረከትና ዓላማ እንዲኖራችሁ የምትጠብቁት? በእናንተ ቤት ለነሱ ዝም ብላችሁ ለሆነ ነገር መርዳታቸው ነው ስታስቡት፣ ግን እነሱ የሚያውሉበት መንገድ እዚህ ላይ ከሆነ እናንተም ልክ የዛ ተባባሪ እንደሆናችሁ እንዳትረሱ። በገዛ ገንዘባችሁ ለዲያብሎስ ግብር እየሰጣችሁለት ለዲያብሎስ የሚያስፈልገውን ፍየል፣ ዶሮ፣ ጭዳ እየተባለለት እንደሆነ በእናንተ ልታውቁ ይገባል። በቃ ብንን ብሉ ንቁ በዚህ በኩል። እና ኢትዮጵያ ስመጣ ምን ያህል እንትን ይበቃኛል ለምትሉት ይኸውላችሁ አያምርም? ይሄኛው እንትኑ ነው ቲማቲሙ፣ የጋ ካሮቱ ፈቅፍቄው ነው። Cucumber ወይም ደግሞ ከያሩን፣ ሽንኩርት ትንሽ አለኝ፣ ቃሪያ ናት እቺ። ይሄ ደግሞ ሰላጣው ነው። ይህንን በአንድ አዋህደውና ጎድጓዳ እቃ ላይ እንደዚህ አይነት እቃ ላይ በአንድ አረገውና በቃ እንትን ይላል ማለት ነው። እና ውድ ተመልካቾቼ በተቻላችሁ አቅም በአሁኑ ሰዓት በአሁኑ ጊዜ እርግጥ ነው ከበድ ያለ ብር ያስፈልጋል፣ ማለቴ ደህና ስራ ለመስራት። ግን ከበድ ያለ ብር የሚያስፈልጋቸው የስራው ልምድ ያላቸው ናቸው። ለስራው ልምድ ስላቸው አሁን ለምሳሌ ቡቲክ መክፈት ለሚፈልግ ሰው የመሸጥ የመግዛቱን የገበያውን የኢትዮጵያ አሁን ያለችበትን ሁኔታ በደንብ ያልተረዳ ሰው ከባድ ነገር ቢከፍት ሊከብደው ይችላል። እዚህ ግን የኖሩት ኢትዮጵያ ላይ የኖሩት ያን ስራ ሲሰሩት ከትንሽ ጀምረው የነበሩት በሚሊየን ጨምረው ቢሰሩ ትርፋማ ይሆናሉ። ለምን መሰላችሁ? ይሄ የገበያውን እንዴት መረከብ እንዳለባቸው፣ እንዴት መሸጥ እንዳለባቸው፣ ምን ያህል ማትረፍ እንዳለባቸው፣ የቤት ኪራይ ምኑ ምኑ የሰራተኛ ብለው በደንብ አድርገው ሂሳብ ይሰራሉ። ለምን ኢትዮጵያን በደንብ ተለማምዷቸዋል። እናንተን ግን ወይም እኛ ከውጭ ለምንመጣው እንደዚህ አይነት ነገር አልመክርም። ለምን ካላችሁኝ የገበያው ሁኔታ፣ የሀገሩ ሁኔታ፣ የኑሮ ሁኔታ፣ ሰው ምን ይወዳል፣ ምን ይፈልጋል፣ ከየት እንረከበው፣ እንዴት እንሽጠው የሚለውን የት ቦታ ብንሰራ ምኑ ጋር ሱቅ ብንከፍት ያዋጣናል የሚለውን እያንዳንዱን information እስክናጠና ድረስ እንደኔ እንዲያውም ሱቅ ከፍታችሁ ሳይሆን ተቀጥራችሁ ብትሰሩ ደስ ይለኛል። ለጊዜው በቃ መስራት የምትፈልጉትን ስራ ይህንን የሚሰሩት እህቶቻችን ጋር ወይም ወንድሞቻችን ጋር ተቀጥራችሁ ለትንሽ ጊዜ ማለት ነው ተቀጥራችሁ ምንም እንደማያውቅ ምንም እንደሌለው ሰው ከስደት እንደመጣችሁ ገንዘብ እንዳላችሁ act ሳታደርጉ ተቀጥራችሁ እንዴት እንደሚያተርፍ እንዴት እንደሚሰራ በተለይ ምግብ ቤት ለሚፈልግ ሰው እንዴት እንደሚሰራ እንዴት እንደሚያተርፍ እንዴት አድርጎ መከፈት እንዳለበት ይሄ customer እንዴት take care እንደሚደረግ እንዴት መያዝ እንዳለብን ምን ምን አይነት ሰራተኞች እንደሚያስፈልጉን ይሄ ማናጀሩ ወይም ደግሞ kitchen chef የሚያደርገው ሰው ራሳችሁም ከሆነ ምን ምን ረዳት እንደሚያስፈልገው እያንዳንዱን የምታጠኑበት መቼ ነው? እግዚአብሔር ከረዳችሁ ትዕግስቱ ካላችሁ ተቀጥራችሁ ነው። እኔ እንደዛ ነው የማስበው። የሆነ ነገር ባስብ መጀመሪያ ተመክፈት ይልቅ ተቀጥሮ እንትን ማለት ማጣራት ያን ነገር። ለዛ ትዕግስቱ ደግሞ ከሌላችሁ ምን ታረጋላችሁ መሰላችሁ? ራሳችሁ አነስ ያለች ነገር ይሄ በተጋነነ ብር የሚያወጣ ሱቅ ነገር ከባድ ነገር ከመክፈት በትንሿ መጀመር። በቃ ከትንሽ ነው ሰው የሚነሳው፣ ከትንሽ ነው ሰው ትልቅ ደረጃ የሚደርሰው። ይሄ ትልቅ ነገር በከፈታችሁ ትልቅ ሱቅ ይሄ 400 500 ሺህ ግማሽ ሚሊዮን 1 ሚሊዮን አወጥታችሁ በከፈታችሁ አይደለም ሰው የምትሆኑት ማለት ነው። ለምን መሰላችሁ? ይሄ ትርፉን ኪሳራውን ያዋጣል አያዋጣም የሚለውን ሳታውቁ ያንከፈታችሁ ማለት ራሳችሁን ለኪሳራ ዳረጋችሁ ማለት ነው። እኔ የምመክረው መስራት የምትፈልጉትን ስራ በትንሿ በቃ ይሄ ያተርፈኛል፣ በዚህ ብረከበው በዚህ እሸጠዋለሁ፣ ይሄንን ያህል ዕቃ ባመጣ ይሄንን አተርፍበታለሁ፣ እዚህ ቦታ ላይ ብሸጥ ይሄኛው ቦታ ላይ ሱቅ ብከፍት ያዋጣኛል የሚለውን በደንብ እስክታጠኑ ድረስ ዝም ብላችሁ ሰው ጉልት እንኳን ዘርግቶ ሚሊዮነር የሚሆን አለ። የሰው መውደድ ያለው ምላስ ያለው፣ በደንብ አድርጎ ሰውን ትርት አድርጎ መሸጥ፣ ፈገግ ብሎ ፊቱ ደስ ብሎ ሌሎችን እየተወ ራሱ ጋር የሚስብ። እኔ አሁን ብዙ ደንበኞች አሉኝ የሚገርማችሁ፣ ብዙ በቃ አለፌ ሁሉ ሄጄ እነሱ ጋር ፈልጌ የምገዛቸው ማለት ነው። ገብቷችኋል? ይህ ምንድነው ከሚያደርጉላቸው አንጻር ይሄ ስግብግብ ባለ ማለት በቃ ይሆናል አይደል? ሰውን እንዴት መያዝ እንዳለባቸው ያውቃሉ። ሲኖራቸው ሲያተርፋቸው በቀላል ነገር ሲያመጡት ሰውን እንዴት መያዝ እንዳለባቸው፣ እንዴት ነገር መሸጥ እንዳለባቸው በደንብ ያውቃሉ። በቃ ልምዱ አላቸው። እናንተን በደንብ አድርጎ የመቆጣጠር እንትን አላቸው፣ ልምዱ አላቸው። በቃ ፈገግ ብለው በስነ ስርዓት በትህትና ያስተናግዷቸዋል። እና ሁሉም ሰው እነሱ ጋር የሚረባረባል። እደጅ ቁጭ ብለው ግብር የማይከፍሉበት፣ የሱቅ ኪራይ መጣብኝ አልመጣብኝ የማይሉ፣ እደጅ ቁጭ ብለው ሚሊዮነር የሆኑ ስንት አሉ፣ ሀብታም የሆኑ ስንት አሉ። ቀላል ለሰው እኮ ይሄ 20 ብር፣ 30 ብር፣ 50 ብር፣ 100 ብር ተለቅማ የሚል ሊሆን ይችላል። ግን በዚያ ሰው የሆኑ ልጅ ወልደው ቤተሰብ የሚያስተዳድሩ፣ ጎመን ሌላውን ተውት፣ ይሄ አብረው ብዙ ነገር የሚዘረጉትን ትታችኋቸው ጎመን ሸጠው ቤተሰብ የሚያስተዳድሩ አሉ። ጎመን ሸጠው 1000 ብር፣ 2000 ብር፣ 3000 ብር ቤት ኪራይ ከፍለው የሚኖሩ አሉ። ገብቷቸው ይሄ 20 ብር ጎመን አስረው ቁጭ አድርገው ሸጠው ያን ነገር እንትን የሚሉ አሉ። እና ውድ ተመልካቾቻችን እባካችሁ በተቻላችሁ አቅም እናንተ የምታስቡት ኑሮ ውድ ነው ስለተባላችሁ ይሄማ ምን ይሰራልኛል፣ ይሄ ብርማ ምን ያደርግልኛል ነገር ባሚሯችሁ አይሳልባችሁ። ወይኔ እንዴት እንደደረቀውት እውት ትንሿ ናት ይቺ፣ የውስጧ እንዴት ክፍት እንደሆነች ከውስጥ ያወጣኋት ትንሿ ማለት ነው። ውስጡ በቃ ክፍት ነው እና ደግሞ ኩርሽም ነው የሚለው ራሱ እንዴት እንደደረቀ ማለት ነው። እና በስማም እንዴ ሁለተኛ እንግዲህ ሁሌ ስሪ ስሪ እያለ ጨቀጨቀኝ ነበር። እነኛውና ትንሾቹ እየጠበስኳቸው ነው ለብቻ። ይቺ ለብቻ ያረኳት ናት። አያችኋት እንዴት እንዳበጠች። ያነኛውማ በስማም እንትኑ ሞልቶታል፣ መጥበሻው ሞልቶታል ማለት ነው። እና እንግዲህ አስቡት ይችን የምታህል 20 ብር ከመግዛት ይሄው ብዙ በቃ ለስንት ቀን የሚበቃ ሆነ ማለት ነው። እና ውድ ተመልካቾቼ ይህንን ያህል የተጋነነ ነገር አትጠብቁ። በቀላል መንቀሳቀስ ትችላላችሁ። እንዴት እንደሚሸጥ ስታጣሩ፣ ምን ያህል መግዛት፣ ምን ያህል መቀበል፣ ምን ያህል መረከብ፣ በምን ያህል መሸጥ እንዳለባችሁ በደንብ ጥናቱ ሲኖራችሁ ያን ሰዓት ላይ በብዙ ስትለምዱት ሰውን፣ ገበያውን፣ ምን ያህል ያተርፈኛል፣ ምን ያህል ያከስረኛል፣ እንዴት ልሽጠው የሚለውን በደንብ ካጠናችሁ በኋላ ሰፋ ሰፋ፣ ባንዴ አይደለም። እኛ ተወልደን ባንዴ ነው እንደ ተራምደን የምንሄደው አይደለም። በትንሿ የ30 ብር፣ የ20 ብር፣ የ20 ሺህ፣ የ30 ሺህ ትጀምሯትና ቀስ እያላችሁ ከአንዷ ላይ ምን ታተርፋላችሁ፣ የቤት ኪራይ ከፍላችሁ የተለያየ ነገር አድርጋችሁ ምን ያህል አተረፋችሁ የሚለው ሂሳቧን ሰሯትና ጨመር 50 ሺህ፣ 60 ሺህ፣ 70 ሺህ እያላችሁ የ100 የ200 ሺህ ዝንጥ ያለ ሱቅ፣ በተለይ በወጣ ባለው በገጠራማው ላይ ሱቅ ርካሽ ነው። በሸዋሮቢት አሁን እኛ ጋር ሱቅ ርካሽ ነው። መኖሪያ ቤት ርካሽ ነው። ትንሽም አዲስ አበባ ነው ውዱ። አዲስ አበባ አሁን የምትሰሩትን ያህል የሚገባውን ያህል ሱቁም ውድ ነው፣ መመላለሻም ወዲያ ወዲህ ማለቱም ውድ ነው። ግን ለመሰላችሁ ገቢ ስላለው ነው፣ ገዢ ስላለው ነው። ይህን ያህል ሱቅ ተከራይቼ ምን እሸጣለሁ እንዳትሉ፣ የምትፈልጉትን ይህ ያዋጣኛል፣ በዚህ ስራ ዘርፍ ብሰማራ ትርፋማ ሆናለሁ ካላችሁ ትሆናላችሁ። ዋናው ቆራጥነት ነው። ዋናው ምንም በቃ ይሄ መውደቅ ቢኖር መነሳት ቢኖር ላይደንቀኝ እግዚአብሔር ያግዘኛል፣ ከእግዚአብሔር ጋር ሁሉን እችላለሁ ብላችሁ ብድግ በሉ። የእውነቴ ነው፣ ይሳካል። ዓላማ ቢስ አትሆኑም። ዓላማችሁን በግብ ታሳኩታላችሁ ከእግዚአብሔር ጋር ማለት ነው። አንዳንድ ሰው አለ ተስፋ የቆረጠ፣ የሆነ ነገር ሲደርስበት ኤጭ እኔ እዛው ብሰደድ ይሻለኛል፣ ምንም አላዋጣኝ፣ ምን የኢትዮጵያ ኑሮ እንዲሆኑ። ግን እኮ ይኸውላችሁ የኛው የሚያህለው ቆይ ትኩስ ነው እንዳይፈጀኝ፣ ምንም እኮ እያዋጣኝ አይደለም ትላላችሁ። ግን እኮ ገንዘቡን በአግባብ ይዘውት አይደለም። አንዱ ሲመጣ ሰው ለትርፍ እስከተቀመጠ ድረስ በትክክል ነው መሸጥ ያለበት። እከሌ መጣ ዘመዴ፣ እከሌ መጣ አጎቴ፣ እከሌ መጣ አክስቴ ማለት የለበትም። በቃ ማትረፉንና ማክሰሩን የሚያውቀው ያ ሰው በደንብ አድርጎ ምን ሲለው ነው፣ በአግባብ ለራሱም ቢሆን የሚነካውን ሂሳብ ሲሰራለት ነው። እራሳችሁ እንደፈለጋችሁ ተጠቅማችሁ በኋላ ላይ ትርፋችሁን ስትሰሩት በቃ ያልተጋነነ ቢሆንባችሁ አይደነቃችሁ። ለምን የምታጠፉት ያን ትርፋችሁን እንደሆነ እንዳትረሱ። በቃ የሆነ ነገር ሂሳብ ሰርታችሁ ለማወቅ ያህል ይሄን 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 ያህል ከራሴ አልነካ፣ ይሄን ያህል ገዛለሁ፣ ይሄን ያህል በወር የምታተርፉትን የሚያከስራችሁ፣ ከስንት ላይ ምን እንዳተረፋችሁ በደንብ አድርጋችሁ ሂሳብ ከሰራችሁ እርግጠኛ ነኝ እንኳን አይደለም ነገር ይሄ በ100,000 በ150,000 ምርጥ ሱቅ ይከፍትላችኋል። ምርጥ ሱቅ የወር የ2 ወር ቤት ኪራይ ከፍላችሁ፣ ግን የምትከፍቱበት ቦታ ገቢ አለ ወይ? ብዙ ሰው የመግዛት እድሉ ቦታው ጋር አለ ወይ? መክፈቻችሁን ቦታ ማጥናት አለባችሁ። የትም ቦታ ዝም ብላችሁ ከፍታችሁ ገቢ የለውም ወይም የሚገዛ ሰው የለም ብትሉ ያ ትርፋማ ያደርጋችሁ። እንዲያውም ያለው ቁጭ ብሎባችሁ ገንዘባችሁን ስለሚይዝባችሁ ወደ ኪሳራ ወይ ቤት ኪራይ የሚከፍሉት ታጣላችሁ። ይህንን ስትመጡ ገንዘባችሁን ጭብጥ አድርጋችሁ ጥናት ነው ማጥናት። የት ቦታ ብነግድ፣ የት ቦታ ብሰራ፣ የት ቦታ እንትን ብል ያተርፈኛል የሚል። ለኛ ለሴቶች እኔ በነገራችን ላይ በጣም ይገረም ነበረ። ማለቴ ሄጄ ላልሰራ አልነበረ የሚገርመው። ሄጄ አንደኛ ምነናው ማሳ ስላለ እግዚአብሔር ወደ ዓለሙ ቢመልሰኝ የቤት እመቤት አድርገኝ ነበረና በቃኝ። ስንት ዓመት ያለ እረፍት ያለ ምንም በደንብ ደም ተፍቻለሁ፣ ተንገላትቻለሁ፣ ወጥቻለሁ፣ ወርጃለሁ። ግን እንግዲህ የእፎይ እንጀራ ስጠኝ ነበረና የለመናችሁትን የማይነሳ አምላክ፣ የነገራችሁትን የማይረሳ አምላክ መድኃኔዓለም አለ። ንገሩት፣ ይሰማችኋል። እውነቴ ነው። እግዚአብሔር ይመስገን። ወይ አሹ ይመጣብኝ። አቤት፣ ደህና እግዚአብሔር ይመስገን። ገባህ? ቪዲዮ ላይ ነው። ደህና ነህ? ምን እየሰራሁልህ እንደሆነ ያንኛውን አላሳይም፣ ግን ይህ ስንት ነው? ባለፈው የገዛው ባለፈው ስንት ነው የገዛው? ይሄን እኮ አስበው እንግዲህ 30 ብር የሚገዛ ብስኩት ዳንክ ከውጭ። ምን ገዛልህ? ምን ነው ባልደወልክ፣ ምን ነው ባልደወልክ አላልክም ነበር? ምን ነው ባልደወልክ እና ሰላም በላቸው እንዴ። ምን ነው እንደዚህ ታሸጋባ? ኧረ ራሱ ታሸጋለ የለ?
ፋብሪካ ነው። ይሄ እኮ ንጹህ እርጎ ነው፣ እንዳይፈስ።
ያኛው እኮ በአፍሪካ የሚታሸገው የውጭ የሚመስለው።
አይ እሱ አይጣፍጥም።
ሬዲ ታዲያ እንደዚህ ታሸግ
Original ነው። ቀጥታ ከላሙ ወደዚህ ቤት።
ና አውራቸው እስኪ ከላሙ ደስ ይላል። ና ግባ፣ ና ግባ። ሌላ ነገር እንዳሳየ እኮ ነው። ታውና ችግር የለውም። ና ከስራ እንደመጣ ያውቅ የለ። ና ና ግባ። ናሹ በጣም ነው የሚወድ። ና ቆይ ለሻህ ነው እንግዲህ ወተት የሳውዲ አረቢያ የሚመስለው የአረንጓዴ የተለበሰው ወተት ነው የማውቀው እኔ አለው፣ ግን እሽግ ነው፣ እንትን ነው የታሸገ ነው። አረ ይሄስ ወተት ወተት ማጥንት ማጥንት ይላል ራሱ። እና ከሰላጣው ጋር አብሮ እንዲበላ ብዬ እርጎ አምጣ ብለው ይሄንን ይዞ መጣ ማለት ነው። እና ከስራ መቶ ድክም ብሎታል። ዛሬ እንደውም በጊዜ መጣ፣ live እንገባለን ስላልኩት ነው። እና የእነሱ ወሬ ደግሞ ይገባባቸዋል አይደለ? እና በቃ ሰላጣዬንም እንደዚህ እያረኩኝ ዶናቴንም ሰርቻለሁ። ዶናቱን ራሱ ቢያው እንዴት እንደሚሆን ግን ያው ደብቄ ነው ቶሎ አለበስኩት ዱቄት ማለት ነው። እንግዲህ ይህ ሁሉ ነው የሆነው። ደግሞ የሚያካክለው መስሎ ወት እንዴት እንትን እንዳለ አሁን ሲየው በጣም ነው የሚወዱ። ለምን አንዱ ራሱ እንደዚህ በእንትን የሚበላ በብስኩት ወይም ከሻይ ጋር ምናምን የሚበላ ነው። እንግዲህ ይኸውት እንደዚህ ሆኖ ለእንትን እንደውም ቪዲዮ እንትን ፎቶ አነሳዋለሁ ለታምኔቱ ማለት ነው። ከዚህ ጋር ይኸውት እንግዲህ አብራችሁኝ እያወራችሁ የሰራችሁት ምግብ እንደዚህ የሚያምር አብራችሁ ይሰርታችኋል። ደስ አይልም? በስመ አብ ቀለል ያለ እንደዚህ አይነት ነገር በጣም ይወዳል እሱና እንግዲህ እንትኔን እየጠበስኩ ነው። ደግሞ ባግንጃ ነው ወይም ደግሞ ደበርጃ ነው የሚባለው እዚህ ደበርጃ ይሉታልና እሱን እየጠበስኩ ነው። ምክንያቱም ከእንትኑ ጋር አብሬ ማድረግ ስላለብኝ ከሰላጣው ጋር በጣም ያጣፍጠዋልና። እስኪ ና እናንተ ወሬ ጀመራችሁ እንዴ? ሰላጣው ሁሉንም በአንድ ላይ ልቀላቅለውና በጣም በቃ ቀለል ያለ ነገር። እሱ ምግብ አይበላም ብዙ ጊዜ። የሚገርማችሁ ነገር አሁን በጣም እየወፈረ ነው በጣም በቃና የተለየ ነገር እንደዛ አይበላም። በዚያ ላይ አንዴ በቀን ከበላ ድጋሜ በነጋታው እንጂ በቃ ምግብ በተለይ ጾም ባልሆነ ሰዓት ጠዋት አንዴ ቁርስ ከበላ ማታ ነው ነገ ነው ደግሞ በነጋታው ምግብ የሚላቸው። ጾምማ ከሆነ ያው 10 ሰዓት 11 ሰዓት ስለሚበላ ጭራሹኑ ማታ ተጨንቆ ነው የሚያድረው። እንዲያውም ሆዴ በቃ እምቢ አለኝ፣ ሆዴን ያዘኝ፣ ጨነቀኝ እያለ በቃ ሲያቃስት ነው የሚያድረው። መቼ የበላ 11 ሰዓት 10 ሰዓት የበላው ምግብ ማለት ነው። በቃ ማታ አላስተኛ ብሎት እኔማ የማይፈጭ ነው ጨጓራው ላለውና በቃ ጨንቆት ማታ ራት አያስበውም ጭራሽ ጨንቆት ሲገላበጥ ነው እንደውም የሚያድረውና ህይወት እንዴት እንደሚያምር እንግዲህ ይህንን ባግንጃኑ ደግሞ የተጠበሰው ትንሽ አረር እንደማለት አረገውና ከዚህ ጋር ጣዕም ይኖረዋል። ከዚያ ከእርጎም ጋር ከፈለጉ እርጎም አድርጎ እንደዚህ መብላት ይቻላል። ቀለል ያለ ለጤናም ለምንም ብዙ ምግቦች አሉ። ግን እንዴ ቀለል ቀለል ያለ ነገር ስለሚል እሱም የሚወደው ልስራለት ብዬ ነው። ያው ይህንን ይመስላል። በትንሹ ግማሽ ሚሊዮን ወይም 500,000 ካላችሁ ዘና ብላችሁ ጽድት ብላችሁ፣ ይሄን ስላችሁ ደግሞ ይሄ ሞልቅቅ ብላችሁ ላላግባብ የሆነ ብር እያጠፋችሁ ምናምን አይደለም። ገንዘባችሁን save አድርጋችሁ ቁጥብ በቃ የሆነ ስስታም ሆናችሁ ማለት ነው። የሆነ ነገር ይዛችሁ በ100 በ200 ሺህ የሆነ ስራ ይዛችሁ ጽድት ብላችሁ በሀገራችሁ ላይ በእናት ሀገራችሁ ላይ ጽድት ብላችሁ መኖር ትችላላችሁ። በቃ እግዚአብሔርን እያመሰገናችሁ በእግዚአብሔር ቤት ሆናችሁ በደንብ ሆናችሁ እዚሁ በእናት ሀገራችሁ ላይ መኖር ትችላላችሁ። የግዴታ በተሰደደ አይደለም የሰው ልጅ ሰው የሚሆነው። ስለዚህ ንቁ ለማለት ያህል ነው። እግዚአብሔር ከሁላችሁ ጋር ይሁን። እና እሺ ደግሞ ሲቀምሱ ሲበሉ ትንሽ sample አሳያችሁና እንዳይረዝምባችሁ ለቅላችኋለሁ። ቤት ይኑራችሁ ቢሆን እግዚአብሔር ቢያግዛችሁ አንገት ማስገቢያ በእናት አባት ወይም በቤተሰብ ጋር ቢከፋችሁ ቤታችሁን ጥርግ አድርጋችሁ እግዚአብሔርን እያመሰገናችሁ በነፃነት የምትቀመጡበት ምንም አይነት ይሄ በጀብስም ያራ ምናምን እንደዚህ ምናምን አይደለም። እሱ በጣም ከባድ በአሁኑ ሰዓት። እኔ በዚያን ጊዜ 2 ሚሊዮን ነበር የፈጀብኝ። ምን አለ ብሎኬት በምን በምን በቃ እንደዚህ እንትን ብሎ ቢሆን ምን ሊሆን ነው እል ነበርና ይሄ ግማሽ ህንፃ ወይም G+ ምናምን ልሰራ አስቤ በዚያን ጊዜ ሆኖ ቢሆን ምን ሊሆን ነበር እላለሁ። እና ዛሬ ደግሞ ልስራ ብትሉ ከዚያ እጥፍ ነው እጥፍ። እኔ አሁን ያችን የተጀመረች ቤት እንኳን ለማስተካከል እያወጣ ያለሁትን ወጪ እኔ ነኝ የማውቀው እና በጣም ከባድ ነው። አሁን ለቤት ልስራ ቢባል ማቴሪያሉ፣ እቃው፣ ምኑ ሁሉም ውድ ነው። ግን ቢወደድም አንድ ነገር ልንገራችሁ፣ ውጭ ምንዛሬው ስለጨመረ ነው፣ ዶላር ስለጨመረ ነው፣ ሪያል ስለጨመረ ነው። በእኔ ጊዜ ስንት ነበረ ሪያል? ትልቁ 25 ነው ትልቁ፣ ላውም 23 22 እንደዛ ነበረ። ግን አሁን 30 29 28 ደርሷል አይደለ? አያችሁ እንዴ 1000 ብር እስከ 30 ሺህ ብር በሉት። በዚህ ሀገር የዶላርና የሪያል መጨመር ያስደስታችሁ። እዚህ ሲመጣ የሚገዛበትም በዚያው ልክ ጨምሮ ነው። በዚያው ልክ የአፈሩ ቤቱ ቦታው ገንዘብ ቀሎ ነው በዚያው ልክ የሚመጣውና ሲጨምር አያስደስትም፣ እንዲያውም ያሳዝናል። ምክንያቱም በጣም እንትን ስለሚል ማለት ነው። እዚህ የምገዙትን ዕቃ እንደዛው ስለሚጨምር። በአውሮፓው ዓለም ደግሞ ያላችሁ ንብረት ያላችሁ ገንዘብ ያላችሁ ይሄ ብር ምን ይሰራል፣ ይቺ ብር ቀላል ናት፣ ትንሽ ናት ብላችሁ ያስቀምጣችኋት ብር በተቀመጠ ቁጥር ማንሳት ማጥፋት እንጂ አይወልድም። ያችን ብር የሆነ ነገር አድርጎባት ብችሉ አፓርታማ ግዙ፣ ባችሉ አነስ ያለ ኮንዶሚኒየም ግዙ፣ እሱንም ባችሉ ትንሽዬ ስቱዲዮ ግዙ። ገብቷችኋል? አንደኛ እሱ መግዛታችሁ ገንዘባችሁን ይዞ መቀመጥም ነገ የሚያተርፍም ነው። ሁለተኛና ትልቁ ነገር ብታከራዩት በወር ውስጥ 10,000 እንኳን ብታከራዩት በአመት ስንት እንደሚመጣ አስቡት። 120,000 ብር ነው። ሳታስቡት ሌላ ሰርታችሁ እስክታጠራቅሙ ሌላ ገንዘብ እስኪኖራችሁ save እስክታደርጉ የቤት ኪራዩም ይጠራቀምላችኋል፣ ቦታውም እየጨመረ ይሄድላችኋል። እኔ በጣም አባቴን በዚህ አጋጣሚ በጣም ሁሌ ነው የማመሰግነው እና ይህ ማለት እኔ መንገድ መራው ነበር። እዛ ሆኜ በስልክ ተደዋውዬ ቦታ ምን እንዳለ የት ቦታ እንዳለ ሁሉን ጨርስና ሂድና የው ለማለት ብቻ ልከዋለሁ፣ ቆጥሮ እንዲገዛ ማለት ነው። ቦታ እዛም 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 አንድ ጊዜ ትዝ የሚለኝ 570 ሺህ ብር አትርፎ ነበረ። Normal ቦታ ይሄ በሚሊዮን የሚቆጠር ቦታ እንዳይመስላችሁ፣ በመቶ ሺህ normal። ይሄ ወጣቱ መንግስት ተመርቶ ወይም ወጣቱ ቆጥቦ ቦታ ሲሰጠው ህጋዊ ቦታ በመንግስት የተመራ ነው። ግን ይሄ በሚሊዮን የሚሆን ሳይሆን በ500 600 ሺህ ማለት በመቶ በ200 ሺህ ምናምን ቶሎ የቸገረው ሰው የሚሸጠዋል። በዚያን ጊዜ እዛም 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 ቦታ ያይዝና ቆየት ብሎ 100 200 እያተረፈ ዦሮ ዦሮ ነው ይለዋል ማለት ነው። ከዚያ ደግሞ የተሻለ ገዛ። ባለፈው አሁን ቤት የሰራሁበት ቦታ ሲገዛ የሚገርማችሁ ሁለት ቦታ ተሸጦ ነው፣ እጄ ላይ ካለው ብር ጋር ሁለት ቦታ ሸጦ ነው ጨምሮ እዛ ላይ የተገዛው ማለት ነው። እና ቦታ ላይ ያረፈ ነገር በጣም ወሳኝ ነው። በጣም ትርፋማም ትሆናላችሁ፣ አያከስራችሁም። ስለዚህ እንደምን
ሻወር ልገባ ነው። ትንሽ እስከዛ ልቆሰ
ኧረ እባክህ ና እዚህ ጋ ና ና እዚህ ጋ እኮ እንዳቀምስ ሌላም አለ እንዳሳይህ። እንዲያውም ልታበላሽብኝ ነው እኮ እና ላሳይልኝ ነው። ገና ቪዲዮ ላይ ልንገባ አይደል እንዴ? እና የሆነ ነገር ሰርቻለሁ ላሳይ እንዴ እኮ ነው። በዚህ ቀስ ብለህ ኧረ ውሃ አለ፣ ችግር የለም። ዛሬ ሙሉ ቀን ነው ያለው። ና እና እዚህ ጋር ላሳይ ሌላ ምግብ ሌላ ገምት እስኪ ከዚህ ከብስኩቱ ሌላ እና ይሄን ቅመሰው አንሳናሽ አይደለም
ምግብ ቤት አልኩሽ እኮ ቤቱ
ምግብ ቤትማ ነው። አንተ በዚህ ጋር ያዋጣኝ ነበርና ገባሽ። እሱ እንዴት ብለህ ትኩስ ነው ይፈጃል። ሌላ አይንን ጨፍን፣ አይንን ጨፍን፣ አይንን ጨፍን። ክትፎ ደፋ። ምን ነበር ያልከኝ ባለፈው? ምንድን ነው ስሪልኝ? አንዷ 60 ብር ናት፣ አንዷ 50 ብር ናት። 50 50 እየከፈላችሁ ትበላላችሁ። ኧረ እንዳትበላው እናሳያቸው ነው አጓጓቸው። ዝቅ ብልና እንግዲህ እስኪ በጣም ነበር ውስጡን አሳያቸው እንዴት ክፍት እንደሆነ። የሚገርመው ግማሽ ኪሎ ዱቄት ነው። አየህ አንዱ ስል ይሄ ሁሉ የተሰራው በግማሽ ዱቄት ነው።
አንዱ ግማሽ ነው የተሰራው። ተበልተናል
ተበልተናል ብቻ
አይ
50 ብር ነው የተቀባው፣ ደግሞ 60 ብር። ይሄን አስበው እንግዲህ ስንት እንደሚሆን። ይሄንን በ60 ብር መስራት ማለት ካሜራ ነው 15 ብር የገዛሁት እንትን
ኧረ ዝም ብለና ዱቄት
ዝቅ በል። አየህ እንዴት ነው የምትበላው? ይሄ ውስጡ አይ እውት እውት ውስጡን ቆይ ላሳያቸው
እስኪ ልብላው ያን አሳያቸው።
የተቆረ ውስጡ ክፍት ነው። የራሱ እንዲያጨራምቶ ተጨራምቷል። ውስጡ በጣም እንትን ከማለቱ ከመነፋቱ የተነሳ ጣሙ እንዴት ነው? ይጣፍጣል። ማርያም ብዙ ነው፣ ደስ ይላል።
ያበደ ነው።
ይሄ እናት በላ አልተባልክም? አይ እንግዲህ እችን 60 ብር 50 ብር እየከፈልክ ከምበላ ሁሌ ስሪልኝ ስሪልኝ ይለኝ ነበር። ለምን አትሰሪም? ይሄ ቦርጫም ሆንካ ወፈርክ፣ እሷን ካገኘ ተስማማ እኮ እያሉ ነው። እኔ ይኸው ቀጭጫለሁ። አንተ
ውፍረት እኮ ምቾት አለም እኮ ሀሳብ ነው።
እና ምንድን ነው ሲያስብ ነው ሰው የሚወፍረው። ኧረ ተይ እናደርግበት። መወፈሩ እንዲያውም ጤና ነው ምቾት ነው ይባላል እንጂ ጭራሽ ሀሳብ ነው። ይኸውላችሁ ምስጋና ቢስ የሆነ ሰውዬ ጭራሽ ሀሳቡ ነው ያወፈረኝ አለ። እንዴ እኮ ልጠግብ ነው እንዴ?
ሻወር ስገባ ይጠፋል።
ከወዲሁ በህግ አምላክ ውጣ ገላግሉኝ። አይ ከማይክ አለ ገላግሉኝ።
ቁመቴ የበለጠ
ማን ይበል? እኔም ራሱ እንደ ካልኩኝ ይኸው እንደዚህ እና እዚህ ጋር ሆና ይኸው እንደዚህ እኮ እንደዚህ ሆነ። ትንሽ ነው የሚበልጥ የሚያንስ ዝቅ በል ትንሽ። ይህ ቦርጭ እኮ ስለሚገባ ነው ቀድሞ። ዝቅ በል እስኪ አባ እረፍት ትጠግባለህ።
ዳቦ እዛ ጋር አለ፣ በዳቦ ይብላው።
አይቻልም አባ።
ግማሽ ዳቦ አይ ሻወር እስክገባ
ነይ ገላግልኝ ጀበንሽ ውጣ አባ በለም ፍቅር የሚጠበስ ነው ከእንትን ጋር ነው።
ትንሽ እኮ ነው። አይ ጣዕሙን ልንገራችሁ ለእነሱ
በኋላ ቁጭ ብለህ ስትበላ የጠበስኳትን ጨረሰብኝ። ደብር ጀኖ ነው ጥቆር ስለምትል ትጣፍጣለች። አባ ከሰላጣ ጋር የሚበላ ነው። በህግ አምላክ እስኪ አድምጠኝ። ቪዲዮ ላይ ኖረ ኧረ ቪዲዮ ላይ
ይቀመሳ። ሙያሽን ልንገራቸው።
በኋላ ነው በኋላ ነው የሚሰራው አባ።
እሺ አትክልቱስ እንዴት ነው? አይ እንትን ነው እኮ አሁን የሚስተካከል ነገር ካለ እንድነግርሽ ነው።
በስመ አብ ብሎ ቁጭ ብሎ ነው ታዲያ የሚበላው። ይሄ ምንም ገና አልተደረገበት፣ ሎሚ አልተደረገበት፣ ጨው አልተደረገ ነው እኮ ነው።
ምንም እሺ በቃ ሻወር ልግባ።
አይ ቻው በላቸው፣ እሺ ሰላም በላቸው።
በኋላ እንገናኛለን።
ቼና አነሰች።
የኔ ሚዛኑ ወደዚህ ስላጋደለ
በሉት እሺ፣ ውጣ እሺ፣ በቃ ይኸው በቃ ከጀመረው አንዴ ቶሎ በል እሺ፣ ቶሎ ታጠብና ውጣ። ጸሎት አድርገን live እንድንገባ እሺ። Live ም አለ አዎ። አጠር ያለ ነው የምንገባው። በቃ እንግዲህ አቀራርቤ ምን ብዬ ሲበላ አሳያችኋለሁ ስል እሱ ቀድሞ የመጣ ቀድሞ አየላችሁ። እሺ ለማንኛው እንትኑን እንደዚህ ነው ጠቆር እያረኩት ያለው ትንሽ በረድ እስኪል ድረስ ብዬ ነው። ምክንያቱም ትኩሱን ሰላጣ ላይ ከተደረገ ድብን እንዳያደርገው ዘይትና የጋለ ዘይት ስለሆነ በጣም እንትን እንዳይለው ብዬ ነው። እንግዲህ ከላይ እንደዚህ ነስነስ እናደርጋትና ገና ነው፣ ሌላም እየጠበስኩ ነው። አሪፍ ይሆናል። የሆነ ባግንጃና በመሰረቱ መሰጋ ሰርታችሁ ታውቃላችሁ? መሰጋ የሚያውቅ እስኪ ምንድን ነው? በሸሚል ልሰራላችኋለሁ። ምን ምን ምግብ መሰርች ማሳየት ትፈልጋላችሁ? ሙያ የምንማር ከመጀመሪያ አሳየኝ እያላችሁ ነው። እኔ ትንሽ ስለምሯሯጥ ሰራ አድርጌው ልም ውጭ ደርሼ የሆነ ነገር አድርጌ ደግሞ ተመልሼ ስለሆነ ነው እንጂ ለተንግዲህ ሙሉውን ከመጀመሪያው እንዳይረዝምባችሁ እያልኩ ነው። Process ኡ ቀለል ያለ በተለይ በማዕጅና ዙሪያ ጌማት እንደገና ደግሞ ክሮሱን የሚጠቀለለው ምናምን እነሱን አሁን በደንብ ነው የምችለው። እና በተለይ ምግቦችን መኮረና በሸሜል እያንዳንዱን ነገር ከሩዝ አይነት ጀምሮ አባ ምን ሆነ ነው? በቃ ሲቀምሰው ብዳረገው ምን ነው እራት በፊት አልበላም ትላል ነበር እንዴ? አሁን ይሄ ስለሆነ ነው እራት እንትን ያልከው። ላሳያችሁ እንዴ ልብሱ እንዴት ታቀፎ እኮ እንደቆመ ሻወር እኮ ሊገባ ነው። ሂድ ግባሽ ቶሎ ጨርስና ነው እንዳትቆየ እና በተሰቀለው አንድ ሰዓት ያንተ ለነገሩ እንኳን ሻወሩ ሽንት ቤት ደግሞ ስልክ ይዞ የሚገባ ሰው እንዴት እንደምጠላ፣ ስልክ ይዞ ስለሚገባ በተለይ በስመ አብ በጣም ነው የሚቆየው። ሽንት ቤት መጥፎ ነው ደግሞ እንደዚህ የሚያደርጉ። እኒህ ልምድ ያላችሁ በዚህ ልምድ የተናደዳችሁ ሚስቶች ካሉ እንግዲህ አግዙኝ፣ ልምዱን ማለት ነው። አልለመድኩትም። በቃ መጫጭ እና ወጣ ከሽንት ቤት ምናምን ነው የምለው እና ቶሎ በል እንዳትቆይ እና በቃ እንትን እንበል ላቁምላችሁ እንዳይረዝምባችሁ። የራሳችሁ ነገር ይኑራችሁ። የተወሰነ ገንዘብ ከቤት ሰርቼ ሰው ሆናለሁ፣ እለወጣለሁ። ባለችኝ ተፍጨርጭሬ የግድ የሆነ ኢትዮጵያ ስትመጡ በቃ እዛ ሳውዲ እንደኖራችሁት ሙልቅቅ ብላችሁ መኖር የሆነ ነገር እንዲህ ነው ኤጭ እንዲህ ነው የሚል ሀሳብ የሚል አማርኛ በጆሯችሁ በአእምሯችሁ በህሊናችሁ ካለ ያ ነገር ከህሊናችሁ ጭራሽ ካልሰረዛችሁ እዚህ መጣችሁ ማማረር ብቻ ይሆንባችኋል። ስትመጡ የሆነውን ነገር በጸጋ ለመቀበል ራሳችሁን አዘጋጅታችሁ ማንም ግፊት ሳያደርግባችሁ ለመምጣት ሞክሩ። ያኔ ከሆነ ከውጭ ሀገር ከስደት ቁርጥ አድርጎላችሁ ስለምትመጡ እንኳን በአካል ደግሜ ልሰደድ ቀርቶ በህልማችሁ ስታዩት እንደኔ ያንገፈግፋችኋል። ነገ የሚቆጫችሁ ጊዜ በከንቱ እንዳታሳልፉ። እንደምንም ብላችሁ ብርትት ብላችሁ ጥንክር ብላችሁ እግዚአብሔርን እያመሰገናችሁ ሰርታችሁ በረከተ ቢስ ሳይሆን በረከት አልባ ሳይሆን በበረከት በረድኤት ተጎብኝታችሁ እንድትመለሱ እንደኔ እግዚአብሔር አምላክ ይርዳችሁ። እመብርሃን ታግዛችሁ፣ የለመናችሁትን ከኃጢአት በቀር ትፈጽምላችሁ። እግዚአብሔር ይመስገን። እንግዲህ ይህ ቪዲዮ አንድ ቀን ይለቀቅላችኋል። የዋልድባ አባቶች ያሉኝን ያልኩትን ቪዲዮ እንዴት ነው ተማራችሁበት ወይ? እግዚአብሔር ይመስገን። እግዚአብሔር በአንድም በሌላም ሆኖ ያድራል፣ ይመክራል፣ ይገስጻል፣ ያስተምራል እና ተምረን ሰምተን የተባልነውን የተማርነውን ተግብረን ኖረ ነው ደግሞ እግዚአብሔርን ለማስደሰት ያብቃን። በቤቱ ያጽናን። እወዳችኋለሁ። ደህና ሁኑ። ቻው። ቀጣይ ሲበሉ ትንሽ sample።
ሩዝ በስጋማ ነው ይሄ።
ምን ያህል ቀን እንደሰራሽ ነው እንጂ ሩዝ በስጋ እንዴት ነው የሰራሽው?
ሩዝ ስጋው እዚህ ጋ ያለ።
ቅቅል በላ ነው እኮ።
ተበላ እንዴ?
ስጋውማ ሊበላ በቅቅል በተሰራበት አለ ፍትፍቱን ብቻ በላ ነው።
ኧረ እንኳን ሊበላው ይኸው።
መረቅ።
በመረቅ አዎ።
በሉ አሁን
በሩዝ ቢሆን እኮ ይጣፍጥ ነበር ብዬ ነው።
ዛሬ ዲያስፖራ ምግብ ነው የምንበላው እንግዲህ።
የላሜ ቦራ ነው የደስ ቦራ።
ተደስ።
እሺ አሁን ምግቡን ቅረፍና ጸሎት አድርስ። እኔ ከአንተ ጋር ብበላስ?
ባረክ ወይስ?
አዎ አንዱ ይቅር፣ አብራችሁ ብሉ።
ኧረ ለምን እንዴት ይሆናል?
አብረን
ለብቻ ለብቻ ይፈሳል።
ባልና ሚስት ለየብቻ።
አይፈስም። ትንሽ ነው የምበላው እኔ።
አልጋውን ከተጋራ ነው አይበቃም እንዴ?
ኧረ ተው፣ ኧረ ተው እሺ፣ ኧረ ተው እሺ ተው።
እየሰሙ
እኔ ብቻ እራሱ አልወድም ብቻን መብላት። በቃሽ ለእኔ
አይ እኮ አብሮ የሚበላ ምግብ አይደለም ሲጀመር እንጂ።
ለምን ሳህኑን ታጥባለህ ዛሬስ?
እንዳትጋሩ ፈልጎ ነው። ሌላ እኮ አይደለም።
እንደፈለገው ሊያቦካ ነው።
አጥብ ነው እንጂ ሳህን ይቆሽሽብኛል።
ኧረ እኔ አጥበዋለሁ ራሴ።
እና ቀላል ሲሰራ ስንት እንደሚታጠብ አታውቅም እንዴ?
ስጋ ነው እንዴ ዛሬው ደግሞ ይሄኛው አትክልት
ምን ነው ስጋ ይመስላል እንዴ?
አለው እንጂ።
ስጋ የለውም። በህግ አምላክ።
እንትኑ ነው።
ብሮኮሊ ነው ምንድን ነው?
በግንጃን ነው፣ በግንጃን ይባላል።
ስጋ መስሎኝ ነው። Sorry።
ከስጋ ወጥ አታደርጉም?
እንዴ ወጥ ነው እንዴ ያደረግሽው? ያን ስጋው
ከፈለጋችሁ አድርጉ፣ ካልፈለጋችሁ የራሳችሁ።
ኋላ ይሄን በምን ሊበላ ነው? እሺ
ደስ እንዳላችሁ። በዚህ በማንኪያው አድርጌ
ስጋውን አልፈልግም። ስጋ ትቼ ያለው እኔ አዲስ ስጋ እቺ አጥንቷን ብቻ አድርጊ።
ተው።
እሺ አድርጊ፣ ግድ የለም ከምትለፊ ነይ።
ጉድ ሲያው ደግሞ አማረው፣ ሲያው አማረው።
አይ ነጩን አልፈልግም።
ኋላ ባዶ ስጋ።
ብዙ ስጋ ነው ያለው። አይዞህ ብለህ።
እችም ነጭ ነው ታዲያ እንዴ?
አይ እንደሱ አይነት አይደለም ነጭነቱ። አድርጊ በቃ ይሁን ይሁን። ችግር የለም።
ኦ እዚህ ላይ ላድርገው አይደል?
እሺ አድርጊ። ስጋው ቢሆን
ሩዝ በስጋ አይደል የሚጣፍጠው?
እኔ እኮ አትበሉ እንደው ብዬ ነው ለራሴ ብቻ ሞኳት ይችን ስጋ። ስጋ አልበላም ስላለኝ ስጋ አልበላም ስላለኝ ለራሴ ብቻ ነበረ።
ዝክር ወጥ ነው እንዴ?
ደስ እንዲላችሁ ነው።
ነው። እናመሰግናለን። ተመልካች እንዲቀምሱ ያህል ነው። እዚህ ላይ ማር እናንተን ትበላለህ። ምን ነበር ስሙ? ለውዝ ለቅለቅ ነው። እንዲሁ ነው የምትበላው።
እንዲሁ ነው እንጂ።
ጸሎት አድርግ ትንሽ ላቁም። ጸሎት አልቋል። እንግዲህ እስኪ ይጀመር።
ስጠኛ ለካ እንጀራ የለም።
ቡራኬ
ፈረንጅ እኮ ቡራኬ አያውቅም።
ፈረንጅ ምን አገባው?
እንጀራ ይበላ ምኑን ቆርሶ ይሰጣል።
በላሁን ብላ እስኪ እኛ
ፈረንጅ አይደለንማ እኛ ብዬ ነው
የፈረንጅ ምግብ ነው።
ሰራችው።
ታዲያ እንጀራ ሲሆን ነው እኮ ተቆርሶ የሚሰጠው። ምኑን ልቁረሰው? አሁንሽ
እስኪ ብሎ አሁን አታስቀኑኝ ቶሎ ሲያምር እዚህ ቪዲዮ ላይ። እሺ።
ስጣች እሷ ቡሬ።
አቦችሽ ነው።
ምንድን ነው የምታጎርሰው?
ስጋ ላድርግበት።
ብዙ ነው አበዛው።
ምን አላቸው?
እሱ ለመቋቋም።
በጣም የጣፍጠው።
እሺ እንብላ። ለማንኛውም
ገራሚ ነው።
አንቺ ታድለሽ አለብሽ። የእሷ እህት ሆነሽ አሹ ታድሎ እሷ ብጤ ሚስት አግኝቶ
እየበላሽ እየበላሽ።
ታዲያ እኔ ፈጣሪ እኮ ልፋቴን አይቶ ነው ታዲያ በነገራችን ላይ መርጬ መርጬ ነው የገባሁት።
የሰጠህ። ብዙ አመት ለምነህ ነበረ። በስመ አብ ተዋሽ።
መርጬ ጭራሽ።
ፈጣሪ ነው የሰጠህ።
መልኩን ነው የመረጥከው።
ምንም ጥያቄ የለውም። ግን ከብዙ ሴቶች ተመርጣ ነው እሷ ያለፈችው።
የተገኘችው እኮ የእግዚአብሔር ስጦታ ነው።
አይደለም አልፋ ነዋ። ሙያዋ ታይቶ፣ መልኳ ታይቶ፣
ማናሳየ ማናሳየ
ሙያውን
መንፈሳዊነቷ ታይቶ አይ ሰላይ ይላካል።
ሰላይ ይላካል። በስመ አብ ወልድ። አሁን ብሎ በቃ እኛ የምንብላ እንግዲህ አብራችሁን
እነሱ ቁጭ በይ እኔ
የሰራችሁትን ምግብ ያው እንደዚህ እያጣጣመ ወተቱን አታደርገውም እላው ላይ እንዴት እንደሚጣፍጥ እሱ ላይ ከሰላጡና ከሩዙ ጋር እዳሩ ላይ እስኪ ኧረ እንዴ ባዶ አይበላም። እርጎ ነው ይላችሁ እንደሱ ተዋውዱ አባ አታቀጥን ወተት ልታደርገው ነው እንዴ?
የቱ ላይ ላድርገው?
ዝም ብለህ እንደሱ አድርግና ከዚያ ዋውድና ብለው ቅመሰው። ከዚያ ይበቃል። ቆይ የቀመስከው ደግሞ አይጣፍጠን ነው።
ለምንድን ነው ጣፋጭ ከሱቅ የምትገዢው? እንዲህ ካወቅሽበታል። እሺ በቃ።
እኔ በደንብ ነው የማውቅበት። ምንም አላውቅበት፣ ምንም አላውቅበት አለ ይሄ ላይ ይሄ ላይ እኮ ስኳር የተፈጨ ስኳር
ከሱቅ ትገዣለሽ። ጣፋጭ ከሱቅ
ስለ ያልኳት
የተፈጨ ስኳር እዚህ ላይ ለቅለቅ ለቅለቅ አድርጎ የተፈጨ ስኳር መብላት ብቻ ነው።
ግን ጣፋጭ ሁሌ ስለማሰራ መስሎኝ ነው። እንዲህ ካወቅሽበት አሰሪ ነበር ታዲያ።
እንግዲህ ይሄን ይመስላል።